ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? እንደ ሰውነታችንም ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ የሰጠን፣ ዛሬም እንደ ትላንቱ ሳይገባን እግዚአብሔር ይመስገን ብለን እንድናመሰግነው ስለፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። እኔን ኃጢአተኛውን ማረኝ። የቅዱስ ሉቃስ ወንጌል ምዕራፍ 18 ቁጥር 13 ላይ የተጻፈ ኃይለ ቃል ነው። የሉቃስ ወንጌል ምዕራፍ 18 ቁጥር 13። እስቲ ሁላችሁም ይህንን ኃይለ ቃል በአንደበት ብቻ ያይደል ከልብ ጭምር በማስተዋል በህብረት ትናገራላችሁ። እኔን ኃጢአተኛውን በሉ ማረኝ። እግዚአብሔር ቃሉን በልቦናችን ሰሌዳ ላይ ይጻፍልን። የዚህ ርዕስ መሰረታዊ ዓላማ በቃሉ መስታወት ሁላችንም እኔን ጨምሮ የየራሳችንን ሕይወት ማየት ነው። በዚህ ርዕስ ውስጥ የሌላውን ሰው ኃጢአት ማየት አይቻልም። ርዕሱ ኃጢአተኛውን እከሌን ማረው አይደለም። ኃጢአተኛውን እኔን ምን በለኝ ማረኝ ነው። ለዚህ አሁን የቃሉን መስታወት በፊታችን ላይ አድርገን እኔም በቃሉ መስታወት ውስጥ ራሴን አያለው፣ እናንተም በቃሉ መስታወት ውስጥ ራሳችሁን ልታዩ ይገባል። የትምህርቱ ዓላማ ራስን ማየት ነው። ለምንድን ነው እንዲህ ያልኩት? አንዳንድ ጊዜ የእግዚአብሔር ቃል ሲነገር እነሱ ቁጭ ብለው ለሌላ ሰው የሚማሩ ሰዎች አሉ። የተቀመጡት እነሱ ናቸው፣ የሚማሩት ደግሞ ለሌላ ሰው። እቺ ነገር እከሌን ነው፣ እችኛዋ ነገር ደግሞ ለእከሌ ነው እያሉ ቃሉን ለሌላ ሰው የሚሰጡ ሰዎች አሉ። ስለዚህ በዚህ ቃል ውስጥ እኔን ነው እያልን ነው የምንማረው። ማንን ነው? እግዚአብሔር መንፈስ ቅዱስ እኔንም እናንተንም በቸርነቱ ያስተምረን። ኃጢአተኛውን እኔን ምን በለኝ ማረኝ። ይህንን ቃል የተናገረው የራሱን ኃጢአት፣ የራሱን ስንፍና፣ የራሱን ድካም የተመለከተ፣ የሌላውን ጉድለት ማየት የማይወድ አንድ አስተዋይ ሰው የተናገረው ቃል ነው። የተናገረበትን ምክንያት ለማየት ወደኋላ ሄደን የመጽሐፍ ቅዱሱን ሐሳብ እንመለከተዋለን። በሉቃስ ወንጌል ምዕራፍ 18 ቁጥር 9 ላይ እንዲህ ብሎ ይጀምራል። ኢየሱስ ክርስቶስ ሲያስተምር በምሳሌ ያስተማረው ትምህርት ነው። እንዲህ ይላል፣ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው ይላል። አያችሁ፣ ክርስቶስ ሲያስተምር በራሳቸው ጻድቃን እንደሆኑ ለሚመኩ፣ ለሚመጻደቁ፣ ለራሳቸው የጽድቅ ስፍራ ለሰጡ፣ ሌላውን ባልንጀሮቻቸውን እንደ ኃጢአተኛ፣ እንደ ሰነፍ፣ እንደ ደካማ ለሚቆጥሩ ተመጻዳቂዎች ይሄንን ምሳሌ ነገራቸው ይላል። ተናጋሪው ማን ነው? ኢየሱስ ክርስቶስ ነው።
አሁን ይህንን ሰው ቢሆን የተናገረው ወይም እኔ ቢሆን የተናገርኩት ከባድ ነው። ግን ክርስቶስ ነው የተናገረው። እራሳቸውን ጻድቃን ላደረጉ። በክርስትና ሕይወት ውስጥ ራሳቸውን የሚያጸድቁ ሰዎች ደካሞች ናቸው። በክርስትና ሕይወት የጽድቅ ደረጃ ላይ የደረሱ የበቁ ሰዎች ሁልጊዜ የሚያዩት የራሳቸውን ታናሽነት ነው። የማንን? የራሳቸውን ታናሽነት፣ የራሳቸውን ድካም፣ የራሳቸውን ስንፍና ነው የሚመለከቱት። ጸድቀዋል እኮ፣ ብቃት ላይ ደርሰዋል። በእግዚአብሔር የተወደደ ሕይወት አላቸው። ግን ዛሬም ደካማ ነኝ ይላሉ፣ በትህትና ይኖራሉ። ይሄ ትክክለኛ ሕይወት የሆነ ትህትና ነው። አንዳንድ ሰዎች በውስጣቸው ትህትና የላቸው፣ መንፈሳዊነትም የላቸው። ግን በሰው ፊት ትሑታን መስለው፣ መንፈሳዊያን መስለው፣ ጻድቃን መስለው ይታዩአሉ። ችግሩ በሰው ፊት ነው የታዩት። እግዚአብሔር ደግሞ ልብንና ኩላሊትን የሚመረምር ነው። ስለዚህ ራሳቸውን ጻድቃን ላደረጉ፣ በክርስትና ትምህርት እግዚአብሔር ያጽድቀን እንጂ እኛ ራሳችንን ጻድቃን ራሳችንን ታላቅ ማድረግ የለብንም። ከእናንተ ታላቅ መሆን የሚወድ ካለ ነው ክርስቶስ ያለው፣ ራሱን ምን ይበል? ታናሽ ያድርግ። ራሱን ከፍ ከፍ የሚያደርገውን እግዚአብሔር ያዋርደዋል። ራሱን ዝቅ የሚያደርግ ደግሞ ምን ይላል ብሏል? ከፍ ከፍ ይላል። እስቲ ሁለት ሰዎች እኔ አንድ ከብሉይ ኪዳን ራሳቸውን ዝቅ ያደረጉ፣ የመጀመሪያው የምናየው ሰው በዚህ በዳዊት መዝሙር 21 ቁጥር 6 ላይ፣ በስልክ ለምታዩ 22:6 ላይ ነው የምታገኙት። መዝሙር 21 ቁጥር 6 ላይ እኔ ግን ትል ነኝ ሰውም አይደለሁም። አያችሁ፣ እኔ ምንድን ነኝ? እኔ ግን ትል ነኝ ሰውም አይደለሁም፣ የሰውም ማላገጫ በሕዝብም ዘንድ የተናቅኩ ነኝ። ባዩ ማን እንደሆነ ታውቃላችሁ? ቅዱስ ዳዊት በእግዚአብሔር አንደበት የተመሰከረለት ምን ተብሎ? እንደ ልቤ የሆነ ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ ተብሎ በእግዚአብሔር የተመሰከረለት፣ እግዚአብሔር እንደ ልቤ ብሎ የጠራው ሰው እኔ ግን ትል ነኝ ሰውም አይደለሁም አለ። እንግዲህ 7 ዓመታት የተሰጡት በንስሐ እንባ የታጠበ፣ ስለ ድካሙና ስለ ጉድለቱ እግዚአብሔርን ይቅርታ የጠየቀ፣ የጸለየው ጸሎት ሕያው ሆኖ ዛሬ ለእኔና ለእናንተም የሚጠቅም እንዲህ አይነቱ ዘማሪ አመስጋኝ በእግዚአብሔር የተወደደ ሰው እኔ ትል ነኝ አለ። ዛሬ አንዳንድ አዳራሽ ያሉ ሰዎች ስታዩቸው ራሳቸውን አጽድቀው እኔ ጻድቅ ነኝ አይደል ብለው ጽድቃቸውን ሲያወሩ እናያለን። አባ እንጦንስ እና አባ መቃርስ በተለዩበት ቀን እንኳን ጽድቃቸውን አልተናገሩም። አባ መቃርስ ሰይጣንን በብዙ ተጋድሎ ድል አደረገውና የሚያርፍበት ቀን ደርሶ ነፍሱ ከስጋው ተለየች። መላእክት ብርሃን አልብሰው በይባቤ በምስጋና በዝማሬ ነፍሱን ሲያሳርጉ፣ እየዘመሩ ነፍሱን ሲያሳርጉ ሰይጣን መቃሪ መቃሪ አሸነፍከኝ አለ። መላእክት እንኳን ገና በቀኝ ልቁም በግራ አላወቅኩም ብሎ ሰይጣንን ድል ነሳው። ብርሃን እኮ አልብሰውታል። እየዘመሩ እያመሰገኑ ነፍሱን እያሳረጉ ነው። አመለጥከኝ እያለ ሰይጣን ሲናገር ገና በቀኝ ልቁም በግራ እንኳን ምን አላልኩም ድል ነሳው። የበቁት እንዲህ አይነት ህይወት አላቸው። እኔና እናንተስ ህይወታችን ጎደሎ ነው። በብዙ ነገር ከመንፈሳዊነት የራቅነን፣ ገና የሚጎለን መማር መለወጥ የሚገባንን፣ ግን የሌሎችን ኃጢአት ነው የምናየው። የሌሎችን ድካም ነው የምናየው። የሌሎችን ስንፍና ነው የምናየው። ስለ ሌላው ኃጢአት ነው የምናወራው። የእግዚአብሔር ልጆች የራሳችንን ደካማነት እኒና ኃጢአተኛውን እኔን ምን በል ማረኝ እንበል። ይሄ በብሉይ ኪዳን የነበረ ራሱን በመንፈሳዊ ሚዛን መዝኖ ትል ነኝ ብሎ ንጉሱ የተናገረው ቃል ነው። ወደ አዲስ ኪዳን ደግሞ እንምጣ። በአንደኛ ቆሮንቶስ ምዕራፍ 15፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 8 ላይ ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ ይላል። የኢየሱስ ክርስቶስን መገለጥ ከተናገረ በኋላ ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ አለ። እንደምን ለመሆን? ያኛው ትል ነኝ አለ። ይሄኛው ደግሞ እንደ ጭንጋፍ ለመሆን አለ። ማን መሰላችሁ?
ሐዋርያው ቅዱስ ጳውሎስ ብርሃነ ዓለም የተባለ 14 መልእክታት የጻፈ፣ ሐዋርያት የሚባሉት ከ12ቱ በተለየ ሁኔታ ወንጌል ያገለገለ፣ ዋጋ የከፈለ ቅዱስ ጳውሎስ ከሁሉ ለማንስ ጭንጋፍ ለሆንኩ ለእኔ ብሎ ቅዱስ ጳውሎስ የራሱን ታናሽነት አየ። ስለዚህ እኔና እናንተም የራሳችንን ታላቅነት ሳይሆን ማየት ያለብን ታናሽነታችንን፣ የሌሎችን ድካምና በደል ኃጢአት ሳይሆን የራሳችንን ኃጢአት ልናይ ይገባል። የትምህርቱም ዓላማ ይሄ ነው። እስቲ እንደገና ወንጌሉን እንመልከት። እንዲህ ይላል፣ ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎችን በጣም ለሚንቁ ይህንን ምሳሌ ነገራቸው። እንዲህ አለ፣ ሁለት ሰዎች ሊጸልዩ ወደ መቅደስ መጡ። ስንት ሰዎች? ሁለት ሰዎች ሊጸልዩ። አሁን በእርግጠኝነት እዚህም ያለነው ሁለት አይነት ሰዎች ነው። የትኛው ጋር እንደሆንን ራሳችንን ፈልገን እናገኝ። ከዛ እኔ ይሄኛው ነኝ እያላችሁ ራሳችሁን ፈልጉና ያላችሁበት ቦታ ትክክለኛ ካልሆነ ወደ ትክክለኛው ለመምጣት ጥረት ማድረግ ነው። ግን ሁልጊዜ በእግዚአብሔር ፊት ሁለት አይነት ሰው፣ በማን ፊት? በእግዚአብሔር ፊት ስንት አይነት? ሁለት አይነት ሰዎች። እስኪ ከመጀመሪያዎቹ ሰዎች እንጀምር። አዳምና ሔዋን በእግዚአብሔር ፊት ነበሩ። አዳም የእግዚአብሔርን ቃል ለመጠበቅ ጥረት አደረገ። ሔዋን ደግሞ ሰነፍ ሆነችና የሰይጣንን ቃል ሰማች። ስለዚህ ሁልጊዜ ያው አዳም በኋላም በጥያቄው እሱም ተጠያቂ ቢሆን የመጀመሪያ የሳተችው ማናት? ሔዋን ናት። እንደገና ወደ ልጆቻቸው ቃኤልና አቤል። ቃኤል ልበደንዳና ለእግዚአብሔር ለሚያቀርበው መስዋዕት የማይጠነቀቅ፣ ወንድሙን የማይወድ ራስ ወዳድ የሆነ ሰው ነው። አቤል ደግሞ የዋህ፣ በእግዚአብሔር ፊት የሚጠነቀቅ፣ ወንድሙንም የሚወድ። ወንድሙ እኮ ድንጋይ አንስቶ ሲጭንበት ወንድሜ ቃየል እባክህን ተወኝ እያለ በፍቅር ይለምን የነበረ ሰው። እንደዚህ እያለ ያዕቆብና ኤሳው አይደለም እያልን ስንመጣ እስከኛ ዘመን እስከ ዓለም ፍጻሜ ሁልጊዜ በእግዚአብሔር ቤት ሁለት አይነት ሰዎች ይኖራሉ። በሐዋርያት ጉባኤም ጴጥሮስም ነበር። እንዲህ እያልን እስከ ዓለም ፍጻሜ ስንሄድ ሁለት አይነት ሰዎች በእግዚአብሔር ፊት አሉ። እኔና እናንተ የትኛው አይነት ሰው ነን? ጥያቄው ይሄ ነው። ሁለት ሰዎች ሊጸልዩ ወደ መቅደስ መጡ ይልና አንዱ ፈሪሳዊ ሁለተኛው ደግሞ ቀራጭ ነው ይላል። አንዱ ምንድን ነው? ፈሪሳዊ። ፈሪሳውያን ወግ አጥባቂዎች ናቸው። ወግ አጥባቂዎች፣ ለወግ የሚጠነቀቁ። አሁን እዚህ ጋር አንድ ነገር ልንገራችሁ። ለወግ፣ ለስርዓት፣ ለትውፊት መጠንቀቅ ተገቢ ነው፣ ስህተት የለው። የፈሪሳውያን ወግ ግን ልኩን ያለፈ፣ አንደኛ እነሱ የማይፈጽሙትን የማያደርጉትን ነው ቀንበር ሌላውን የሚያሸክሙት። ወገኞች ናቸው። ከወጋቸው መካከል አንዱን ልጠቁም፣ በጌታ የተነቀፉበት። እጅ ሳይታጠቡ ምግብ አይበሉም። እጅ መታጠብ ደግሞ ሲባል ይሄ አሁን እኛ ለቅለቅ ብለን እንደምንታጠበው አይደል። እጃቸው ደም እስከሚመስል ታጥበው ነው የሚበሉት። ደም እስከሚመስል ሳይታጠቡ ከበሉ የረከሱ እንደሆነ አድርገው ያስባሉ። አንድ ቀን ደቀ መዛሙርቱ ማዕድ ቀረበላቸውና እጃቸውን ሳይታጠቡ በሉ። ከዛ ተቆጡ። እንዴት የአባቶቻችን ስርዓት ይጣሳል? ለምንድን ነው እጃቸውን ሳይታጠቡ የበሉት ብለው ክፉ ተናገሩ፣ ተቆጡ፣ ተበሳጩ። ክርስቶስ ጋር ሄደው ከሰሱ። ኢየሱስ ክርስቶስ እንዲህ አለ፣ ከአፍ የሚወጣ ክፉ ንግግር እንጂ ወደ ሆድ የሚገባ አያረክስም። ምን ማለት ነው? በሌላ ቋንቋ እነሱ ሳይታጠቡ ስለበሉ አልረከሱም። እናንተ ግን በእነሱ ላይ የማይገባ ነገር ስለተናገራችሁ ምን ብላችኋል? ረክሳችኋል አላቸው። አያችሁ፣ እጃቸውን ሳይታጠቡ ስለበሉ ኮነኗቸው። ክፉ በመናገራቸው ግን የተኮነኑ እነማን ናቸው? እራሳቸው ናቸው። ወገኞች ናቸው። ሕጉን በልብሳቸው ላይ ጽፈው ይሄዳሉ። በቃ ሕግ ጠባቂዎችና አስጠባቂዎች ነን ከማለታቸው የተነሳ አትግደል፣ አትስረቅ፣ አታመንዝር የሚለውን በልብሳቸው ላይ ጠልፈው ይሄዳሉ። አንዱን ግን እነሱ አይፈጽሙትም። ማቴዎስ 23ን ስናነብ ኢየሱስ ክርስቶስ እነሱን የወቀሰበት ክፍል ነው። አጥኑት እናንተ ቤታችሁ። እናንተ የመቃብር ድንጋዮች፣ እላያችሁ ያማረ ውስጣችሁ ግን የከረፋ፣ የወጭቱን የምታጠሩ ውስጣችሁ ግን ቅሚያ፣ ተንኮል የተሞላበት እያለ ወቅሷቸዋል። እነማንን? ፈሪሳውያን ወግ አጥባቂዎች ናቸው። ይናገራሉ፣ አይኖሩትም። ሌላውን ይኮንናሉ፣ ራሳቸውን ያጸድቃሉ። ሌላኛው ደግሞ ቀራጭ ነው። ቀራጮች ደግሞ ምንድን ናቸው ስንል በትውልድ በዜግነት ዕብራዊ የሆኑ ነገር ግን ሮማውያን ዕብራውያንን ቅኝ የገዙበት ዘመን ስለሆነ በዜግነት አይሁዳዊ ሆነው የሀገሩ ተወላጆች ሆነው ለሮማ መንግስት የሚያገለግሉ ግብር ከሕዝባቸው እየተቀበሉ ለሮማ የሚሰጡ ናቸው። ቀራጮች ግብር ሰብሳቢዎች ናቸው። ስለዚህ በአይሁድ ዘንድ የተጠሉ ናቸው። ለምን? ሀገራቸውን የካዱ፣ በእኛ ሀገር ቋንቋ እንደ ባንዳ የሚቆጠሩ ናቸው ማለት ነው። ሀገራቸውን የካዱ ሕዝባቸውን እያስጨነቁ ለሮማ ግብር የሚሰበሰቡ ስለሆኑ እንደ ሀገር ከጂ፣ እንደ ኃጢአተኛ፣ እንደ ወንጀለኛ ነው የሚቆጠሩት። ስለዚህ ሁለት የተለያየ ጽንፍ ላይ ያሉ ሰዎች ሊጸልዩ ወደ መቅደስ መጡ። ምን ማለት ነው? አንደኛው ራሱን በጽድቅ ወንበር ያስቀመጠ ነው። ሌላኛው ደግሞ በሰው ዘንድ እንደ ኃጢአተኛ እንደ ወራዳ የተቆጠረ ነው። ግን ሁለቱም ወደ እግዚአብሔር መጡ። ዛሬም በእግዚአብሔር ፊት ነን ያለ ነው። እግዚአብሔር ያስተምረን ሁላችንንም። ከዛ ሊጸልዩ መጡ። አንዱ ፈሪሳዊ፣ አንዱ ቀራጭ ነበር። ፈሪሳዊው ቆሞ በልቡ ይህንን ሲጸልይ፣ ምን ብሎ ቆሞ? በማ ፊት? በእግዚአብሔር ፊት ቆሞ። አሁን እኔና እናንተስ በማ ፊት ነው ያለነው? በእግዚአብሔር ፊት። ጸሎታችን እንዴት ይሆን? ያው አላችሁ ከቃሉ ጋር? እግዚአብሔር ከሁላችን ጋር ይሁን። ቆሞ እንዲህ ብሎ መጸለይ ጀመረ። ፈሪሳዊውም በልቡ ይህንን ሲጸልይ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ ቀማኛና አመፀኞች አመንዝሮችም ወይም እንደዚያ ቀራጭ ስላልሆንኩኝ አመሰግንሃለሁ። እንደ ሌሎቹ አመንዝራ ስላልሆንኩ፣ ቀማኛ ስላልሆንኩ፣ ሌባ ስላልሆንኩ፣ ኃጢአተኛ ስላልሆንኩ፣ ወይም ደግሞ እዛ ጋ ቆሞ እንደሚጸልየው ቀራጭ ስላልሆንኩ አመሰግንሃለሁ። አሁን ይሄ ክስ ነው ወይስ ጸሎት ነው? አቤት፣ ክስ ነው። አዎ፣ በእግዚአብሔር ፊት እንዴት መጸለይ እንዳለብን እንወቅ። ይሄ ክስ ነው። አያችሁ፣ አንዳንድ ጊዜ እስቲ ቤተ ክርስቲያን ሄጄ ልጸልይ ብለን ጸሎትንና ክስን የማንለያለን። ባሏ ያስጨነቃት እንደ አምላክ ይህን ሰውዬ ዝም ብለህ ታየዋለህ ብላ የምትጸልይ ከሆነ እየከሰሰች ነው ማለት ነው። በደል ደርሶባት ከሆነ በደሏን እግዚአብሔር ያውቃል። ልብ ስጠው እባክህ ይሄን አጋሬን አይደል? ልብ ስጠው፣ ወደ ሕሊናው መልሰው አይደል? ይሄ ቢሆን ጥሩ ነው። አንዳንድ ሰዎች ለእግዚአብሔር ሊያሳብቁ የሚመጡ አሉ። እከሌ እንዲህ በድሎኝ እንዲህ አድርጎኝ ብለው እንዴ ምኑን እንነግረዋለን? ያውቃል እኮ እግዚአብሔር። ስለዚህ ይሄ ሰው ሌላውን ነው እየከሰሰ ያለው። ምን ማለት ነው? በሌላ ቋንቋ የሌላውን ሰው ኃጢአት የሚያይበት አጉሊ መነጽር አድርጓል። የራሱን ኃጢአት የሚያይበት መስታወት የለውም። ስለዚህ የእግዚአብሔር ልጆች፣ እኔና እናንተ የራሳችንን ድካም፣ የራሳችንን ኃጢአት፣ የራሳችንን ስንፍና የምናይበት የቃሉ መስታወት ያስፈልገናል። አያስፈልገንም? እኛ እኮ ምድራውያን አይደለንም፣ ሰማያውያን ነን። እኛ እኮ ስጋውያን አይደለንም፣ መንፈሳውያን ነን። ለምን ስጋዊውን ዓለም ትተነው እንሄዳለና? ይህ ምድር ለጊዜው የምንኖርበት የእንግዶች መቀመጫ ጊዜያዊ መኖሪያ ነው። ጊዜያዊ መኖሪያ ነው። በቃ ህይወታችን ድንኳን ነው፣ ይነቀላል ነገ። ይህን ዓለም ትተነው እንሄዳለን። ሌላ ዘላለማዊ መኖሪያ አለን። ለምን ሞኝ እንሆናለን? እዚህ የራሳችንን ድካም የምናይበት፣ ጉድለታችንን የምናይበት፣ ስንፍናችንን የምናይበት የቃሉ መስታወት ያስፈልገናል። ዝም ብለን የዚህ ዓለም ላይ ብንሮጥ፣ ብንለፋ፣ ብንሰራ፣ ብንደክም ከልኩ አያልፍም። አንድ ቀን ደግሞ በድንገት ተጠርተን ትተነው እንሄዳለን። ስለዚህ ያ ቀን ከመምጣቱ በፊት ዛሬ በእግዚአብሔር ፊት ቆመን ኃጢአተኛውን እኔን ማረኝ እንበል እንጂ እዛ ጋ እንዳለው ቀራጭ እንደ ወይዘሮ ከሌ እንደ አቶ ከሌ ስላልሆንኩ አመሰግናለሁ ከሚል ጸሎት መውጣት አለብን። ደካማውንና ኃጢአተኛውን እኔን ምን በለኝ? ማረኝ። እስቲ በሉ ምን በለኝ? ማረኝ። እግዚአብሔር ሁላችንንም ይማረን። ቀጠለና በየሳምንቱ ሁለት ጊዜ እጦማለሁ። ለማን ነው የሚነግረው? ለእግዚአብሔር። እጦማለሁ፣ ከማገኘውም ሁሉ አስራት አመጣልሃለሁ፣ አመጣልሃለሁ ነው። ለእሱ እግዚአብሔር እንደሚሰጠው ሁሉ ረስቷል ብሎ ጸለየ ይላል። ቀራጩ ግን በሩቅ ቆሞ፣ የት ቆሞ? ይህ እኮ ራሱን ስላጸደቀ እንደ ሌሎቹ ኃጢአተኛ ስላልሆንኩ ብሎ በእግዚአብሔር ፊት ጽድቁን እያነበበ ስለሆነ ደፍሮ ወደ መቅደሱ ገብቶ ሳይሰቅቀው ነው የሚጸልየው ይሄንን። ያኛው ግን በሩቅ ሆኖ፣ በሩቅ ሆኖ ማለት ወደ መቅደስህ እንኳን ልጠጋ የማይገባኝ ደካማ ነኝ። አቤት እግዚአብሔር በዚህ ሰው ጸሎት እንዴት ደስ ይለው ይሆን? በሩቅ ሆኖ እኔ አንተ ጋር መቅረብ የማይገባኝ ነኝ፣ ደካማ ወራዳ ነኝ፣ ኃጢአተኛ ነኝ። ግን ቸርነትህ ታስበኝ፣ ምሕረትህ ይቅርታ ይጎብኘኝ የማለት ያህል በሩቅ ሆኖ፣ ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ምን ማለት ነው? አንተን የማይበት ዓይን እንኳን የለኝም፣ ፊትህን እንዴት ብዬ አየዋለሁ? እኔ ደካማ ነኝ ማለት እኮ ቀና ብሎ እንኳን ወደ ሰማይ ለማየት ምን አላለም? አልወደደም። ቀራጩ ግን ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላኬ ሆይ እኔን ኃጢአተኛውን ማረኝ። አያችሁ ርዕሳችን ይሄ ምን በለኝ። አሁን በዚህ ጸሎት ውስጥ ለማይክሮ ሰከንድ ሌላውን አላየም። አይቷል። ፊት ለፊቱ ላይ እኮ የሚጸልየውን ፈሪሳዊውን አይቶታል። ስለ ፈሪሳዊው አላወራም። ፈሪሳዊው ግን ስለዚህ ሰው አውርቷል፣ እዛው መቅደስ ውስጥ ቆሞ። ይሄ ግን ራሱን ነው እያየ ያለው። ኃጢአተኛውን እኔን ምን በለኛል ማረኝ እያለ ደረቱን ይደቃ ነበረ። ደረት መድቃት የሐዘን ምልክት፣ ወየውልኝ ማለት ነው። አበስኩ ገበርኩ፣ እኔ በድያለሁ፣ ይቅር በለኝ፣ ኃጢአተኛውን እኔን ማረኝ እያለ ራሱን እያየ ደረቱን እየደቃ ጸለየ። ስለዚህ ከዛሬ ጀምሮ የኔና የእናንተ ጸሎት የሰውን በደል የሰውን ኃጢአት እያሰብን ሳይሆን የራሳችንን ድካም፣ የራሳችንን ጉድለት፣ የራሳችንን ስንፍና ወደ ውስጣችን እያየን ነው ንስሐ ልንገባ ልንጸልይ እግዚአብሔርን ይቅርታ ልንጠይቅ የሚገባው። ቁጥር 14 ላይ ምሳሌውን ከጨረሰ በኋላ ኢየሱስ ክርስቶስ እላችኋለሁ አላቸው። ይሄን ትምህርት ለሚያስተምራቸው ሰዎች ዛሬ ደግሞ በባሪያው በኩል እኔንና እናንተን እኔንም እናንተንም እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ መለሰ። ከዛ ይልቅ ያለው ከየትኛው? ከፈሪሳዊ ራሱን ካጸደቀው ሌላውን እየኮነነ ከጸለየው ይልቅ ይሄኛው ወደ ሰማይ ቀና ብሎ ማየት ያልወደደው እኔን ኃጢአተኛውን ማረኝ እያለ ደረቱን የደቃው ጻድቅ ሆኖ ወደ ቤቱ ተመለሰ። ጸድቀን እንድንመለስ እግዚአብሔር ይርዳን። አንዳንድ ጊዜ እግዚአብሔር ቤት መጥተው እኮ ተኮንነው የሚመለሱ ብዙ ሰዎች አሉ። እግዚአብሔር መቅደስ ውስጥ ቆመው የማይገባ ርኩሰት ፈጽመው ኃጢአት ሰርተው እግዚአብሔርንም ሰውንም አሳዝነው ተኮንነው የሚመለሱ ሰዎች አሉ። ይህ ሰው ጻድቅ ሆኖ ወደ ቤቱ ተመለሰ። ወደ መቅደሱ መጥተን ኃጢአታችንን አራግፈን ከሐዘናችን ተጽናንተን እንባችን ታብሶ ጸሎታችን አርጎ ስለታችን ተፈጽሞ በእግዚአብሔር ደስ የሚል የምስጋና መስዋዕት አቅርበን እንድንመለስ እግዚአብሔር ሁላችንንም ይርዳን። ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ከፍ ይላል። እዚሁ ላይ የተጻፈ ቃል ነው። ስለዚህ ሁልጊዜ ራሳችሁን ዝቅ አድርጉ። አያችሁ፣ መንፈሳዊ ፍሬ እንዲህ ነው የምንኖረው። አሁን እህል እንኳን ስታዩ የጤፍ የስንዴ ነዶውን ስታዩ እህል የተሸከመው ምን ይላል? ዘንበል ያለ ነው። ፍሬ የሌለው ግን ቀጥ ብሎ የቆመ። ስለዚህ መንፈሳዊ ፍሬ ሲኖረን ሁልጊዜ ዝቅ ብለን እንኖራለን። እግዚአብሔር ከሁላችን ጋር ይሁን። ኃጢአተኛውን እኔን ምን በለኝ ማረኝ ብሎ ይሄ ሰው ጸልዮ ጸድቆ ወደ ቤቱ ተመለሰ።
ስለዚህ ከዚህ የምንማረው የእግዚአብሔር ልጆች፣ ከዚህ የምንማረው ቃል ምንድን ነው? እኛ ኃጢአተኛ መሆናችንን አምነን ስለ ኃጢአታችን እግዚአብሔርን ይቅርታ መጠየቅ ነው። እኛ ደካሞች እኮ አይደለንም። ቅድም እንዳልኳችሁ የተመረጡት እንኳን ራሳቸውን ነው ጥፋተኛ ያደረጉት። ዛሬ ችግር ውስጥ የገባነው ሁሉ ሌላውን እየኮነነ፣ ሁሉ የሌላውን ኃጢአት እያወራ፣ የራሱን ኃጢአት ሸፍኖ፣ ስለ ራሱ ኃጢአት ንስሐ ሳይገባ እግዚአብሔርን ይቅርታ ሳይጠይቅ ነው። ቅድም በትህትና ምሳሌ አድርጌ ያቀረብኳቸው ሁለት ሰዎች አሉ። ማንና ማን? ቅዱስ ዳዊትና ቅዱስ ጳውሎስ። እስቲ መጀመሪያ ቅዱስ ዳዊት ስለ ራሱ የተናገረውን አንስተን ከእኛ ሕይወት ጋር እያነጻጸርን እኒህና ቀጥለን ደግሞ የቅዱስ ጳውሎስን እናያለን። ርዕሱ ኃጢአተኛውን እኔን በለኝ ማረኝ ነው። የዳዊት መዝሙር መዝሙር 6 ከቁጥር 1 ጀምሮ እንዲህ የሚል ቃል ተጽፏል። የዳዊት መዝሙር መዝሙር 6 ቁጥር 1 ጀምሮ እንዲህ ነው የሚለው፣ አቤቱ በቁጣ አትቅሰፈኝ። በምን? አሁን ማንን እያየ ነው የሚጸልየው? ራሱን። እግዚአብሔርን እንደበደለ፣ እግዚአብሔርን እንዳሳዘነ፣ በኃጢአት እግዚአብሔርን እንደበደለ ስላወቀ የራሱን ኃጢአት እያየ የንስሐ ጸሎት በእግዚአብሔር ፊት ጸለየ። ከእኔና ከእናንተም ይሄ ይጠበቃል። ከዛ በመዓት አትቅሰፈኝ፣ ድውይና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኛል። ድዊ ነኝ፣ ድዊ በኃጢአት የታመምኩ ነኝ ማለት ነው። በኃጢአት የታመምኩ ነኝ፣ አጥንቶቼ ታውከዋል አለ። ከኃጢአቴ የተነሳ የውስጥ ሰላም መረጋጋት አጥቻለሁኝ። ስለዚህ ምን በለኝ አለ፣ ፈውሰኝ። እግዚአብሔር ለእኔና ለእናንተም ፈውስ ይስጠን። አሁን በዚህ ጸሎት ውስጥ የምናየው ይሄ ሰው ሌላውን እያየ አይደለም። የማንን ድካም? የራሱን። እኔና እናንተም ራሳችንን እኔ ክርስትና ይሄ ነው። ነፍሴ እጅግ ታወከች አለ። ለምንድን ነው ነፍስ የምትታወከው? ከኃጢአት የተነሳ። አሁን አንዳንዴ ኃጢአት ሰርተን ሰላም ካጣን፣ ከተረበሽን፣ ውስጣችን መረጋጋት ከሌለ ስጋ በሰራው ኃጢአት ነፍስ እየታወከች ነው። ስለዚህ ነፍሴ ምን አለች አለ? ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴን አድናት፣ ስለ ቸርነትህም አድነኝ። አንዳንድ ጊዜ በጽድቁ የሚመካ ሰው እንኳን በሚያወጣው ስጦታ ለእግዚአብሔር ቤት በሚያደርገው ነገር የሚመካ እንኳን፣ ዳዊት ግን ስለ ቸርነቱ ካልጎበኘን በራሳችን የምንድን ሰዎች አይደለን ነን እንዴ? አይደለን። እግዚአብሔር በቸርነቱ ሁላችንንም ያስበን። አዎ፣ ከዛ በሞት የሚያስብህ የለም፣ በሲኦል የሚያመሰግንህ ማን ነው አለ። በሞት የሚያስብህ መቃብር ውስጥ ሆኖ ንስሐ የሚገባ አንተን የሚያመሰግን ስለሌለ ሳልሞት ምሕረት አድርግልኝ ማለት ነው። እግዚአብሔር እኔና እናንተም በሞት ሳንነጠቅ እንዲህ ያለ የንስሐ ጸሎት እንድንጸልይ የንስሐ ሕይወት እንዲኖረን እግዚአብሔር ሁላችንንም ይርዳን። በጭንቀቴ ደክሜያለሁ። ኃጢአት ያስጨንቃል። ጠቢቡ ሶሎሞን ጻድቅ እንደ አንበሳ ያለ ፍርሃት ይኖራል አለ። ኃጥእ ግን ማንም ሳያሳድደው ይሸሻል አለ። ለዚህ ኃጢአት የሚሰራ ሰው ሰላም የለው፣ መረጋጋት የለውም፣ እረፍት የለውም፣ ጸጥታ የለውም። ስለዚህ ኃጢአት ሰላም የሌለን፣ መረጋጋት የሌለን፣ ባለን የማንረካዎች ይህን ጸሎት እንጸልይና ንስሐ እንግባ። የዛን ጊዜ እግዚአብሔር ፍጹም የሆነውን ሰላም ለውስጣችን ይልካል። ፍጹም የሆነውን ሰላም እግዚአብሔር ያድለን። ከዛ ምንድን ነው የሚለው? በጭንቀት ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ አለ። የንስሐ እንባ ያነባል፣ ያለቅሳል። ከዛ ቀጠለና ዓይኔ ከቁጡ እንባ የተነሳ ታወከች፣ ከጠላቶቼ ሁሉ የተነሳ አረጀሁ። አመፃን የምታደርጉ ሁሉ ከእኔ ራቁ፣ እግዚአብሔር የለቅሶዬን ቃል ሰምቶኛልና። አሁን ክፉ ነገር የምታደርጉብኝ ምን በሉ ነው? ራቁ። እግዚአብሔር ያለቀስኩትን ለቅሶዬን፣ እንባዬን፣ ንስሐዬን ምን ብሏል? ተቀብሎኛል። ስለዚህ በኃጢአቴ አትክሰሱኝ ማለት ነው። አያችሁ። ለዚህ ይሄ ሰው በዚህ ጸሎት ውስጥ ራሱን እያየ ነው። እግዚአብሔር ልመናዬን ሰማኝ፣ እግዚአብሔር ጸሎቴን ተቀበለ፣ ጠላቶቼ ሁሉ፣ ምናልባት የተጣላችሁ ሰው ካለ ያን እንዳታስቡ። ጠላቶቼ ሁሉ ምን ይበሏል? ይፈሩ፣ እጅግም ይጎስቁሉ፣ ወደ ኋላቸው ይመለሱ።
በፍጥነትም ይፈሩ። እግዚአብሔር ጸሎቴን ብሏል ሰምቶኛል። ከዚህ ምንድን ነው የምንማረው? ጥፋታችንን ካመነ ኃጢአተኛውን እኔን ማረኝ ብለን ከጸለይን እግዚአብሔር የሚምር መሐሪ ይቅር የሚል እንደሆነ አንድ ነገር ልጠቁማችሁ። እግዚአብሔር ኃጢአተኛን ጠልቶ አያውቅም። ምን ብሎ አያውቅም? ኃጢአተኛን ጠልቶ አያውቅም። የሚጠላው ኃጢአት ነው። ለምን ኃጢአተኛውን አይደለም፣ ከኃጢአት ለምን አትመለስም ነው። ለምን ወደቅሽ አይደለም፣ ለምን ከውድቀት አትነሽም ነው። ለምን ራቃችሁ አይደለም፣ ለምን ወደ እኔ አትቀርቡም? ለምን ንስሐ አትገቡም? ለምን አትለወጡም ነው እግዚአብሔር ጥያቄ። ስለዚህ ኃጢአት የከበደን ጫነን፣ ሰላም ያጣን ሰዎች የራሳችንን ድካም እንጸልይ፣ እግዚአብሔርን ይቅርታን ጠይቅና ወደ እሱ እንመለስ። እግዚአብሔር ኃጢአታችንን ከኛ ሊያርቅና ሊያነጻን የታመነ ነው። ለስም አጠራሩ ክብር ምስጋና ይግባው። ቀጥለን አሁን ደግሞ የምናየው መዝሙር 50ን ነው። መዝሙር 50ን እናያለን። በስልክ ለምታዩ 51 ላይ ነው የምታገኙት። ቁጥር 1 ላይ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ምን በላለ ደምስስ። ሰው ነኝ፣ በድያለሁ፣ አጥፍቻለሁ። አንተ መተላለፌን ደምስስ፣ ከበደሌ ፈጽመህ እጠበኝ፣ ከኃጢአቴም ደግሞ ምን በለኛል አንጻኝ። አሁን በዚህ ጸሎት ውስጥ በደሉን እያየ ነው። እንደገና እግዚአብሔርን ምሕረትና ይቅርታ ምን እያለ ነው? እየጠየቀ ነው። ኃጢአተኛውን እኔን ምን በለኝ ነው? በሌላ ቋንቋ ማረኝ። እኛን እግዚአብሔር ይማረን። ስለዚህ ኃጢአቴ ሁልጊዜ በፊቴ ነውና እኔ መተላለፌን አውቃለሁ። ኃጢአቴም ሁልጊዜ በፊቴ ነውና አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ። በነገርህ ትጸድቅ ዘንድ በፍርድም ንጹሕ ትሆን ዘንድ እነሆ በዓመፃ ተጸነስኩ፣ እናቴ በኃጢአት ወለደችኝ። ሁሉን መተርጎም ይቻላል፣ ጊዜ ስለሌለ ነው። እነሆ እውነትህን ወደድህ፣ የማይታይ ስውር ጥበብን አስታወቀኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶ ይልቅ እነጻለሁ አለ። ቆሽሻለሁና ምን በለኝ እጠበኝ፣ ነኝ እያለ። ዛሬም በኃጢአት የቆሸሽን፣ በክፋት የቆሸሽን፣ በበደል የቆሸሽን እግዚአብሔር በቸርነቱ ይጠበን። ለዚህ ኃጢአተኛውን እኔን ምን በለኝ፣ አቤት ኃጢአተኛውን እኔን ማረኝ። ይሄ ቅዱስ ዳዊት የጸለየው ጸሎት ነው። የቅዱስ ጳውሎስን ደግሞ እንመልከት። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ተጽፏል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ቅዱስ ጳውሎስ እንዲህ ብሎ ይጀምራል። ለጢሞቴዎስ በጻፈው መልእክቱ ላይ ነው። ለአገልግሎቱ ሾመኛል። ደስ የሚል ቃል። ለምኑ? ለአገልግሎቱ ሾመኝ። አሁን እኔና እናንተም እኮ የተሾምነን ልጆች ተደርገን የልጅነት ስልጣን አይገባን ባሪያ ለመሆን እንኳን ለእሱ የማንገባ ሆነን ሳለን እሱ በቸርነቱ ልጆች አድርጎ ሾሞናል። ስለዚህ አባ አባት ብለን የምንጮህበት የልጅነት መብትና ስልጣን ተሰጥቶናል። ልጆች ናችሁ፣ ወራሾች ናችሁ ተብሏል። የአባታችንን መንግስት የመውረስ መብት፣ ስልጣን፣ ሹመት ተሰጥቶናል። ግን አላወቅንበትም። እግዚአብሔር ልጆች ኃጢአተኛውን እኔን ምን በለኝ ቅዱስ ጳውሎስ ለአገልግሎት ሾመኝ ይልና ለአገልግሎት ሾመኝ ታማኝ አድርጎ ስለቆጠረኝ፣ ምን አድርጎ? ታማኝ አድርጎ ስለቆጠረኝ ኃይልን የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግነዋለሁ አለ። ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን አለ አገልጋይ ለመሆን ለመሾም ታማኝ ለመሆን የሚገባኝ አይደለም። ይህንን ግን የምታመንበት የማገለግልበትን ጸጋ የሰጠኝን ኢየሱስ ክርስቶስን አመሰግነዋለሁ አለና አስቀድሞ ተሳዳቢና አሳዳጅ። አያችሁ፣ ምን ነበርኩኝ አለ? አስቀድሞ ተሳዳቢና አሳዳጅ። እግዚአብሔር የትላንትናውን ማንነታችንን አያም። ቅድም ያልኳችሁ ኃጢአተኛን አይጠላም፣ ኃጢአትን ነው የሚጠላው። የትላንትናውን ኃጢአታችንን አራግፈ ነው ተጸይፈ ነው ጥለ ነው ኃጢአተኛዋን እኔን ማረኝ፣ ኃጢአተኛውን እኔን ማረኝ ብለን ወደ እሱ ብንመጣ እሱ ስልጣን ሊሰጠን ሊሾመን የታመነ አምላክ ነው። ለስም አጠራሩ ክብር ምስጋና ይግባው። አያችሁ፣ አስቀድሞ ተሳዳቢና አሳዳጅ አንገላች ምንም ብሆናል ሐዋርያትን ደብዳቤ ተቀብሎ ያሳድዳቸው ነበር፣ ያስራቸው ነበር፣ ይደበድባቸው ነበር። አያችሁ፣ እስጢፋኖስ ሲገደል የወጋሪዎቹን ልብስ ቆሞ ይጠብቅ ነበር ቅዱስ ጳውሎስ። አሳዳጅ ነበርኩ፣ አንገላች ነበርኩ እያለ የራሱን ስህተት፣ ድካም፣ የትላንትናውን ሕይወቱን ነው እያየ ያለው እንጂ የሰዎችን ኃጢአት አይደለም እየተናገረ ያለው። አያችሁ። ከዛ በኋላ በሆን ይህንን አደረገልኝ፣ ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረት አገኘው። እሱ ሳያውቅ ለአባቶቹ ሕግ ለአይሁድ ስርዓት ቀንቶ ሐዋርያት አዲስ ሃይማኖት ያመጡ የአባቶቹን እምነት የሚለውጡ አድርጎ ስለቆጠረ ስላልገባው ነበር ያሳደደው፣ ያንገላታው፣ ወንጀል የሰራው። ሳላውቅ ይህን ስላደረግኳል። እኔና እናንተ እኮ ብዙዎቻችን የአዋቂ አጥፊዎች ነን አይደለም? የአዋቂ አጥፊዎች በተለይ በዚህ ዘመን የእረኝነት ስልጣን ተሰጥቶን ሐዋርያ ሆነን፣ አገልጋዮች ሆነን፣ ካህናት ሆነን፣ መምህራን ሆነን፣ ለሌላው የምንነበብ መጽሐፍ ሆነን ግን የማይሆን ስፍራ ላይ ተገኝተን የብዙዎችን አንገት ያስደፋን፣ የብዙዎችን ልብ የሰበርን አለን። እግዚአብሔር ምሕረት ያደርግልን። እሱ ሳላቅ ነው ያደረግኩት አለ። እኔና እናንተ ግን የአዋቂ አጥፊዎች ነን። አንዳንድ ጊዜ አሁን ኃጢአት የሚመስለን ክፉ መስራት ነው አይደል? ብዙ ሰው ኃጢአት የሚመስለው ክፉ መስራት ነው። ግን መልካም ማድረግ እንዳለብን እያወቅን አለማድረግም እኮ ኃጢአት ነው። ከዛ በኋላ ምን አለ? አደረገልኝ፣ ነገር ግን ሳላውቅ ባለማመን ስላደረኩት ምሕረትን አገኘው። የጌታችንም ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ አለ። እኔ ምንም ባሳድዳቸውም ባንገላታቸውም ይህን ነገር ለማስቆም ብጥርም የእሱ ጸጋ ፍቅር ምን አለ በዛ አለ። በሱም ላይ የተደረገውን ቸርነትም እየተናገረ ነው። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ከማን? ከኃጢአተኞች ዋነኛ ማነኛ እኔ ነኝ። ቅዱስ ጳውሎስ እኮ ነው። ደቀ መዛሙርት ማፍራት፣ ወንጌል መስበክ፣ ሰዎችን ወደ ክርስቶስ ማምጣት ከጀመረ በኋላ ለጢሞቴዎስ በጻፈው መልእክት ላይ ነው ይህንን ያለው። ከኃጢአተኞች ዋና እኔ ነኝ አለ። ስለዚህ የእግዚአብሔር ልጆች ቅዱስ ጳውሎስ ከኃጢአተኞቹ ዋና እኔ ነኝ እያለ ኃጢአቱን የተናገረ። ዛሬ ጽድቅ ጽድቅ ብቻ መስማት የምንፈልግ አገልጋዮች፣ ኮሚቴዎች፣ ምዕመናን አለን። ጽድቅ ጽድቅ ብቻ። አሁን እስቲ አስቡት እንግዲህ አሁን እናንተ ዛሬ እዚህ ቦታ የመጣችሁ ሰዎች እንዴት ያላችሁ ቅዱሳን ናችሁ። እንደው አንዳንዶቻችሁ ደግሞ በጣም ከቅድስናችሁ የተነሳ ትንንሽ ክንፍ አላችሁ ብዬ የሌላችሁን ነገር ነግሬያችሁ ብትሄዱ ታተርፋላችሁ ወይ? እናተርፋለን? ይሄንን ብል እኔም ዋሽቻለሁ፣ እናንተም አታተርፉም፣ ጥቅም የለው። ስለዚህ እግዚአብሔር ቤት ስንመጣ ጽድቃችን እንዲነገረን አንፈልግም። ጽድቅ የለንም። ምንኖረው በቸርነቱ መቅደሱ ገብተን የምንወጣው አውደ ምሕረቱ ላይ ቆመን አገልግለን የምንሄደው ምሕረቱ፣ ይቅርታው፣ ቸርነቱ ስለበዛልን ነው እንጂ እኛ ማንን? ቅዱስ ዳዊት በመዝሙር 129 ቁጥር 3 ላይ አቤቱ አንተ ኃጢአትን ብትጠባበቅ በፊት ማን ይቆማል አለ። ይቆማል? አሁን ዛሬ እግዚአብሔር በር ላይ ቆሞ ፋይል እያገላበጠ ዛሬ የነጹ ሰዎች ናቸው ቃሉን ማስተማር ያለባቸው፣ የነጹ ናቸው ይሄንን ቃል መማር ያለባቸው ብሎ የትላንትና ፋይላችንን እያገላበጠ ቢያስገባ መጀመሪያው እኔ ነኝ። ስለዚህ እኔም ቆሜ የማገለግላችሁ በቸርነቱ፣ እናንተ የምትሰሙት በቸርነቱ እና በመቅደሱ የምናገለግል ምሕረቱ ስለበዛልን ያለንበት ዘመን ዓመተ ምሕረት ስለሆነ ነው እንጂ እንደ ብሉይ ኪዳን ስርዓት ኃጢአት የሰራ መቅደስ ውስጥ የሚቀሰፍ፣ ኃጢአት የሰራ ለምጽ የሚወጣበት ቢሆን ኖሮ ዛሬ እግዚአብሔር መቅደስ ባዶ ሆኖ ነበር። ግን ምሕረቱንና ቸርነቱን ከኛ ያላራቀ እግዚአብሔር የተመሰገነ ይሁን። ስለዚህ ባለማወቅ ይህንን ስላደረግኩኝ ምሕረት አገኘሁ አለ ቅዱስ ጳውሎስ። ያደረግኩት ሆን ብዬ አይደለም፣ አውቄ አይደለም፣ ስላልገባኝ ነው፣ ስላላወቅኩ ነው። ከኃጢአተኞች ዋና እኔ ነኝ ብሎ ኃጢአተኝነቱን ከተናገረ ኃጢአተኞች ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው አለ። ለምን? የመጣው ኃጢአተኛ ሊያድን መሆኑ በእኔ በኃጢአተኛው ተረጋግጧል። እኔን ኃጢአተኛውን ምሮኛል፣ ይቅር ብሎኛል። ስለዚህ አንቺንም ይምርሻል፣ አንተንም ይቅር ይልሃል። ኢየሱስ ክርስቶስ የተገለጠው ኃጢአተኞችን ለማዳን ነው የሚለው ቃል በሁሉ ዘንድ የታመነ ሊሆን ይገባል አለ። እኔና እናንተም እሱ ሊያድነን የመጣ መሆኑን አምነን እንድንቀበል እግዚአብሔር ሁላችንንም ይርዳን። የሚቀጥለውን ቃል እንመልከት። ስለዚህ የዘላለም ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘዋል። ለሌሎች የኔ ሕይወት ምሳሌ እንዲሆን፣ አስተማሪ እንዲሆን፣ ትዕግስት በእኔ ላይ ትዕግስቱን አደረጋል፣ ምሳሌ እንደሆን አለ። ስለዚህ እኔና እናንተንስ እግዚአብሔር አልታገሰንም? እየጨረስኩ ነው ትምህርቴ። አልታገሰንም? አንተንም እኔንም እግዚአብሔር ታግሶናል። አንቺንም እኔንም እግዚአብሔር ታግሶናል። ስለዚህ የእግዚአብሔርን ትዕግስት ደግሞ እንደሌላ አንቁጠረው። ለዘብተኞችም አንሁን። በ40 በ80 የተጠመቅንን ይህን ዓለም ጥለነው እንሄዳለን። ንስሐ ገብተን የተሰራን የተለወጥን ልንሆን ይገባል። አንድ ድንጋይ ጥሩ መሰረት የሚሆነው፣ ጥሩ ማዕዘን የሚሆነው፣ ጥሩ የግርግዳ ግንብ የሚሆነው በመዶሻ ተጠርቦ ቅርጽ ሲይዝ ነው አይደል? መዶሻው የእግዚአብሔር ቃል ነው። መንፈሳዊ ቤት ለመሆን ተሰሩ ይላላ መጽሐፍ። መንፈሳዊ ቤት ሆነን ለመሰራት፣ ለዛ ለመንፈሳዊ ቤት አካል ግጣም ለመሆን መጠረብ አለብን፣ መስተካከል አለብን። የሚጠርበን ቃሉ ነው፣ መዶሻው ቃሉ ነው። ስለዚህ በቃሉ ተጠርበን ጥሩ ማዕዘን፣ ጥሩ መሰረት፣ ጥሩ ድንጋይ እንድንሆን፣ መንፈሳዊ ቤት ለመሆን እንድንሰራ እግዚአብሔር ሁላችንንም ይርዳን። ኃጢአተኛውን እኔን ማረኝ። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ቃሉን ለመስማት በዚህ ስፍራ እንደተሰበሰብን ከቁጥር ሳያጎድል በመንግስተ ሰማያት ይሰብስበን። ተሰብስቦ ከመበተን፣ አምኖ ከመካድ እግዚአብሔር ይሰውረን። የሰው መጨረሻው ሲያምር ነውና የሁላችንን መጨረሻ ያሳምርልን። ወስብሐት ለእግዚአብሔር። ይቆየን።